ተጀመረ። በእኛ ፋንታ የዛሬ ክብር እንግዳዬ በቅርቡ አንድ የኪነ ጥበብ ስራ ወደ ተመልካች ጀባ ያለች የፊልም ባለሙያ ነች። ውልደቷ አሰላ፣ እድገቷም እስከ 13 ዓመቷ ድረስ እዛው አሰላ፣ ያ ማለት አንደኛ ደረጃ ትምህርቷን አሰላ ተከታትላ የ13 ዓመት ልጅ እያለች አዲስ አበባ መጣች። ሁለተኛ ደረጃ ትምህርቷን እዚሁ አዲስ አበባ፣ አሁን ከዚህ ከኢቢሲ ወጣ ብንል ትንሽ ከፍ ብሎ ያለው ጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት ተከታትላ አዲስ አበባ ዩኒቨርሲቲ በቲያትር ዲግሪዋን ያዘች። የመጀመሪያ ስራዋ እዚሁ ኢትዮጵያ ቴሌቪዥን ይተላለፍ የነበረ የሶስና አሰፋ ድርሰትና ዝግጅት የሆነው ማስተዋል የተሰኘ ተከታታይ ቴሌቪዥን ድራማ ነው። ከዛ በኋላ በርካታ ስራዎችን ሰርታለች። በድርሰት፣ በዝግጅትና በሙሉ production የሷ ስራ ከሆነው ከሀማርሻ ጀምሮ የረዳት ፕሮፌሰር ሙሉጌታ ጀዋሬ ስራ እስከሆነው ማንነት፣ ከዛ በኋላ ሀገእዝ፣ ሁለት ልብ፣ አማርያ፣ ምህረት፣ ወደ ድራማ ደግሞ ከመጣን ሰው ለሰው፣ ሞጋቾቹ፣ አሁን ደግሞ ሚዛን፣ ወደ ፊልም ልመልሳችሁ ውሳኔ አንድ፣ አሁን ደግሞ በቅርብ ለተመልካች የቀረበው የገና ዕለት ለተመልካች የደረሰው ውሳኔ ሁለት ደራሲ፣ ረዳት አዘጋጅና ፕሮዲውሰር ገነት ንጋቱ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ስለመጣሽ።
በጣም አመሰግናለሁ እኔም ስለጋበዛችሁኝ።
ውሳኔ ሁለት ወጣ፣ ደረሰልን ለተመልካች ለኛ አይደል?
አዎ ደርሷቸዋል።
ምን ይመስላል ተቀባይነቱ?
በ29 ነው እንግዲህ የገና ዕለት ነው ጀምሮ አሁን እየታየ ነው ያለው። በጣም የሚገርም የተመልካች ግብረ መልስ ነው ያለው። ያ አብዛኛው ሰው ይጠብቀዋል ውሳኔን የመጀመሪያ ያየ ሰው ሁሉ አብዛኛው የሚጠብቀው ነገር አለ። ከዛ አንጻር በደንብ ብዙ ሰው በጣም በሰልፍ ነው እያዩ ያለው። በጣም ደስ ይላል።
አዎ፣ ለብዙ ሰዎች የስራ እድል ከፍታለች። ማህበራዊ ድረገጽ ላይ ያነበብኩት ነው፣ ከፍታለች ምናምን እንዴት ሲባል ሲኒማ ቤቶች ላይ በጠቅላላ ጀብሎች አሁን ስራ ቆመው ሶፍት ነው የሚሸጡት።
አዎ
ሁሉም ሶፍት ነው። ምን ነው ሲባል ውሳኔ ሁለት መጥቷል።
አዎ ይላሉ እነሱ እንጂ በዛ ደረጃ ያስለቅሳል ብዬ አይደለም። ያ አይደለም ኑሯችንን ያሳየሁት። ስትኖር እኮ ደስ ይልሃል፣ ታዝናለህ፣ ትደመማለህ፣ ብዙ ነገር ትችላለህ። ደግሞም አንዳንዴ ደግሞ ትንሽ እንደው ለስሩፍት ያህል እንደው ትንሽ ማልቀስ ሊኖር ይችላል እንጂ እንደ ውሳኔ አንድ በፍጹም አያስለቅስም።
አይደለም።
የእውነት አያስለቅስም። Fun የሆኑ የሚያስቁ ጥሩ ጥሩ ነገሮች አሉት ውስጡ እንጂ የተለየ ብዙ ስሜቶችን ያደባለቀ ፊልም ነው እንጂ እኔ በትክክል የሶፍትን ገበያ ያደረዋል ብዬ ኧረ እሱ ውሳኔ የመጀመሪያ ውሳኔ ላይ ቀርቷል። ታሪኩን ሊያስለቅስም ህይወትም ሁሉ እያለቀስክ አትኖርም። ስለዚህ ያን እያለቀሰ የነበረው ቤተሰብ አሁን በምን መልክ ነው የሚሄደው የሚለውን ነገር audience ኡ እንዲያየው ነው የምፈልገው እንጂ በዛ ደረጃ አይደለም።
እንዴት ይቀጥላል?
ስሜት ይነካል of course፣ ግን እንደዚህ በጣም የሚያሳዝን ነገር የለውም።
ጥያቄዎች አሉ በዚህ ፕሮግራም መሰረትና ጥያቄዎቹ አብዛኛው ከውሳኔ ሁለት ጋር የተቃኙ ናቸው። ከዛ ውጭም ያሉ ጥያቄዎች አሉ። ወደ ጥያቄዎቹ ከማምራታችን በፊት ዛሬ ያው እንደው የጊዜ ጉዳይ ሆኖ እኔ እንደ ጋዜጠኛ አንቺ እንደ እንግዳ መጥተሻል
ለውጠኝ።
እኮ የምለውጥሽ እኮ ከዕለታት አንድ ቀን ነበርሽ መሰለኝ በእኛ ቦታ፣ ወይም ደግሞ የመጀመሪያ ስራሽ ጋዜጠኛነት ነው ሲባል ሰማሁ
እሺ። አዎ እውነት ነው።
ከቲያትሩ ከፊልሙ በፊት።
አዎ ከዩኒቨርሲቲ እንደተመረቅኩ እንደወጣው ሜጋ ኪነ ጥበባት ፕሮማን ነው እዚህ ሜጋ ነው የገባሁት። ከዛ መጽሔት ላይ ነበር ሰራ የነበረው፣ ሪፖርተር ነበርኩኝ። ከዛ በኋላ ነው ወደ ማዘጋጃ ቤት 97.1 ላይ ሰርቻለሁ። በነገራችን ላይ እናንተ ቤት ታይዘነበ ወርቅ በነበረ ጊዜ መስተንግዶ፣ ከዛ 96.3 ሲመጣ መስተንግዶ በሚል ደግሞ መጣ።
መስተንግዶ ነው።
መስተንግዶ ያው አዎ በጣም ሰው ይወደው ነበር።
በጣም ተወዳጅ ፕሮግራም ነበረ መስተንግዶ።
በጣም በጣም
በፀሐዬ ማጀቢያ ነበር አይደል?
መስተንግዶ አዋቂ ሲሉ ይሰማውና ነበረ።
እያለ አንቺ ትገቢ ነበረ።
ይቀጥላል። አዎ እንደዛ ነበር። ደስ ይል ነበር በጣም የነበረው መልስ። በጣም informal የሆኑ ጨዋታዎች ነበሩ። እንዲህ እንደምንጫወተው ቅልል ያለ ነገር ነበርና እዛ ጋር ያሉት አብዛኞቹ ለነገሩ ከ art ጋር የተያዙ ሰዎችና ከዛም ውጭ የተወሰኑ ሰዎችን አነጋግር ነበረ። በጣም enjoy የማደርገው ስራ ነበር።
አሁን ታዲያ አንዳንድ ሰዎች ምን እንደሚሉኝ ታውቂያለሽ? ያኔ ጋዜጠኛ ነበረች፣ ከዛ በኋላ ወደ ፊልሙ መጣችና ሁለቱን አነጻጽራ ነው ወደ ጋዜጠኛ የተመለሰችው ይባላል።
አነጻጽሮ ሰዎች ጋበዙኝ።
በነገራችን ላይ የሚል ፕሮግራም አለሽ፣ አሁን የሬዲዮ ፕሮግራም አለሽ።
በነገር የሬዲዮ ፕሮግራም አለኝ ብስራት ኤፍኤም 101.1 ላይ መሴ ነው የጋበዘኝ። ምክንያቱም ያኔ በፊት የምሰራቸው የነበሩትን መስተንግዶን ያስታውስ ስለነበር እዛ ላይ ቆመሽ በትወናውና በድርሰቱ ብቻ እዚህ ውስጥ መቀበር የለብሽም፣ በፍጹም ተመልሰሽ ይሄን ስራ መስራት አለብሽ ብሎ እሱ ነው አየር ሰዓት ሰጥቶ በግድ በግድ ማለት ሳይሆን ይሄ አነሳሳኝ፣ ይሄ ወደ ጋዜጠኝነቱ እንድመለስ ወደ ስራ system እንድገባ አነሳስቶ ያስገባኝ መሰለ መንግስቴ ነው።
ግብዣውን አቀረበልሽ።
በጣም ነው የማመሰግነው በዚህ አጋጣሚ የእውነት እውነትም ነፍሴን አስደስታት። በትክክል አሁን track ኤ ላይ ገባሁና በቃ enjoy እያደረኩ ነው። አንድ ሰዓት የምቆየው ከጠዋት 2 ሰዓት ተኩል እስከ 3 ሰዓት ተኩል ነው ሐሙስ ሐሙስ ጠዋት።
ሁለቱም ትራኮች ተመችቶኛል ነው የምትይኝ።
በጣም ሁለቱም enjoy እያደረኳቸው ነው።
እኩል እያስኬድሻቸው ነው።
አሁን እየበቃ ገብቻለሁ ቦታዬ።
በጣም አሪፍ። ስለዚህ ቀጥታ ወደ ጥያቄዎች እንለፍ። አሁን ጥያቄዎች እንደነገርኩሽ በጣም ደስ የሚሉ ጥያቄዎች ናቸው።
እሺ
የመጀመሪያ ጥያቄ እዚሁ ውሳኔ ላይ ያለሽ ጥያቄ ነች። ልንገርሽ የመጀመሪያዋን ጥያቄ ማን እንደሆነች።
ሳባ ፍርዳወቀ።
ሳባ ፍርዳወቀ። ሳባ ፍርዳወቀ ትጠይቅሻለች። እና ይሄ ፊልም እና ቲያትር ብዙ ጊዜ በ genre ይከፈላል አይደል?
አዎ አዎ።
እሷም ጥያቄዎቿ በ genre ይከፈላሉ።
Okay።
ትራጀዲ ጥያቄ አላት አንድ፣ ኮሜዲ ጥያቄ አላት አንድ።
አዎ ትራጀዲ። እሺ፣ ምን ትራጀዲ ቢቀርብኝ እሺ፣ ግድ የለም።
ሁለቱም ጥያቄዎች አሉ። እንዳማረብን ዳይሬክተራችን ይከፍትልና ከሷ ከራሷ አንደበት እንስማው።
እሺ።
ልጠይቅሽ የምፈልገው ሁለት ጥያቄ ነው። ውሳኔን ስንሰራ አንቺ direct እያደረግሽ ትንሽ ከልጆቹ ጋር የነበረኝ ገጸ ባህሪ ለእኔ ወጣ ያለ ነበረ። እስከ ዛሬ ጥሩ ጥሩ ተዋናይ ማለት ጥሩ ገጸ ባህሪ ተሰጥቶኝ ነበር የምሰራው። ይሄኛው ገጸ ባህሪ ሲሰጠኝ ግን ክፉ ሴት ሆኜ ነበር የምሰራው እና እኔ ለልጆቹ በጣም እሳሳ ነበር ለመምታት፣ ለመናገር። እሷ ደግሞ የእሷ ልጆች ስለሆኑ የሳሳው ይመስላት ነበር እና የሆነ ሰዓት ላይ ልጆቹ ምንም ማለት አንድ የሆነ ቦታ ላይ አሁን ባላስታውሰውም በቃ ስሜቱ አልመጣ ሲል በጥፊ በያቸው ብላኝ ነበር። በጥፊ የማታበት part ነበር እና ያን ሰዓት ምን ተሰማሽ? የእውነት ከልብሽ ነበረ በጥፊ በያቸው ብለሻል ወይስ በመምታት የተደስተሻል? ሌላው ያው አንደኛው ሆስፒታል ሆነሽ ባንኮክ ላይ ያለሽ ኦንላይን ላይ በምንገናኝበት ሰዓት ምን አይነት ስሜት ነበረ የተሰማሽ? የዛን ሰዓት ፊልሙም ገና ለመመረቅ ለማውጣት እየተዘጋጀሽ ባለበት ሰዓት ነበር ይሄ ነገር የመጣው። አንቺ በዛን ሰዓት ልጆችሽን ጥለሽ ይሄኛው ህመም ተከስቶ ፊልምሽም እንደዛም የለፋሽበት ይሄ ሁሉ ስሜት ኖሮ እዛ ቦታ ላይ ስትሆኚ ምን አይነት ስሜት ነበር የተሰማሽ? እኔ ስሜቱ በጣም ጎድቶኝ ነበር ውስጤ እና በጣም እጸልይ ነበረ ገኒ ተመልሳ ሁሉም ነገር ወደ ቦታ ሆኖ ያማረ ውጤት ላይ ደርሰሽ እንደምንገናኝ ሙሉ እምነት ነበረኝና ያም ሆኖ ስላየው ደስ ብሎኛል። አንቺ ግን በቦታው ላይ ሆነሽ ምን አይነት ስሜት ተሰማሽ ነው የኔ ጥያቄ።
የሚገርም ጥያቄ ነው። በጣም ነው የማመሰግነው ሳቢ።
ከውሳኔ በፊትም ሞጋቾች ላይ ነው የምትተዋወቁት?
እዛ ነው፣ እዛ ሜካፕ ትሰራ ነበር ሳባ። በጣም የምትገርም የሜካፕ ባለሙያ ነች።
ሜካፕ አርቲስት ነች አይደል?
በጣም የምትገርም ማለት አንዳንዴ የኛ art ውስጥ ያሉ ስትሰራ አለ የሆነ group አለ፣ የሆነ ቦታ ላይ የሆነ group ተሰብስቦ ይሰራል እንጂ በጣም ብቃት ያላቸው ድንገት ራሳቸውን በጣም በተለያየ መንገድ promote ካላደረጉ፣ በጣም ካልተደባለቁ፣ ሰዎች ውስጥ ካልገቡ በስተቀር ብዙ ጊዜ አይሰሩም እንጂ እሷ በጣም የምትገርም የሜካፕ አርቲስት ነች።
ሜካፕ ባለሙያ ነች።
ትወናውም መግለጽ አልችልም። እዚህ ላይ main character ሯ እሷ ነች። እዚህ ላይ አንዷ በጣም ነው ትልቅ ዋናውን የምታንቀሳቅሰው እሷ ነች እና የሚገርም የትወና ብቃት ነው።
አዎ እኮ የገጸ ባህሪ ይዛ ነበር እዚህ ላይ። አዎ አዎ።
ለሜካፕ ስትመጣ ነው እኔ ጋር ስትሰራኝ ነው አንቺ የኔ የውሳኔ ፊልም የመታደል ነሽ ነው ያልኳት። ሳያት ገና ደነገጥኩ። የኔ character ነች። እኔ ውስጥ አይምሮ ውስጥ ያለችዋ character ራሷ ነች። Physically ሁሉ ነገሯ መታደል ሆነችብኝና ትሰሪያለሽ፣ ከዚህ በፊት ሰርተሻል? አዎ ሰርቻለሁ። ከዛ እሷን አየሁት የሰራቻቸውን ስራዎች በጣም ደስ አለኝ። ተለውጣ መስራት እንደምትችልም ያስታውቃል አቅም ያለው ሰው እዛ ጋር እና አንድ ቀን ጠራኋት፣ አየኋት። በጣም በቃ ወዲያው ነው የገባችልኝ። የሚገርም acting ነው የእሷ፣ ተው መግለጽ አልችልም። እና ጎበዝ ነች።
እንግዲህ ያው አዎ
ሁለቱንም ነገሮች አያያዛት። እኔ ጋር ሜካፕ ሰርታለች፣ እሷ ነች የሰራችው።
ውሳኔ ላይ ሜካፕ እሷ ነች።
ምሳሌ ላይ makeup artist ቷ እሷ ነች። አዎ።
እና እንግዲህ በዚህ መልኩ መርጠሻት ስትሰራ ልጆችሽን በጥፊ በያቸው ሁሉ ብለሽኝ ስመታቸው እንደው ከልብሽ ነው ወይንስ የእናትነት አንጀት ነው ጥያቄው?
አዎ ምን ይሆናል መሰለክ፣ አስታውሳለሁ። ወደኋላ አንድ ቦታ ልመልስ። ማንነትን ስንሰራ ታምሩ ብርሃኑ ነበር ከኔ ጋር ይሰራ የነበረው፣ እኔን የሚያሽኮረምም የነበረው። አዘጋጁ ሙሉጌታ ነው፣ የልጆች አባት ነበር እና እሱ ነው እንግዲህ ካሜራውን directing የተካተለ እንትን የሚል ማቀፍ አለበት፣ ሰውነትን ማሻሸት አለበት ምናምና እሬ ሰውዬ በእናትሽ ከኛ ኧረ ምናምን ይለኛል።
አዎ
አዎ ዝም ብለህ ስራ እቀፋት፣ በደንብ በደንብ ያዛት ምናምን ይቆጣዋል እሱ። Acting ማለት መኖር ነው ለኔ። አሁን እዛ ጋር የነበረውን ስሜት አስብ። እሱ ባሌ ስለሆነ ስለነበረ ደነገጠ፣ ፈራ። እኔ መስራት ፈልጋለሁ። እዛ ጋር ጭንቅላቴ ወንድ ነው ብዬ እስካላሰብኩኝ ድረስ ምንም ሊሰማኝ አይችልም። Acting ነው እየሰራን ያለ ነው፣ መልቀቅ አለብን። ስለዚህ ሰራ ነው እዛ ጋር በደንብ አድርገን ነው ነፃ እያደረግ ነው እያደረግ ነው እሱም እያደረገው ሲመጣ አሪፍ ሰራ። እዚህ ጋርም ስትመጣ እዚህ same ፈራች። እናት ነኝ እዚህ ጋር የቆምኩት ልጆቹ በደንብ acting ውስጥ እንዲሰሩልኝ እፈልጋለሁ፣ ስሜቱ እንዲመጣ እፈልጋለሁ።
አዎ
ስለዚህ መግባት አለባቸው። በጥፊ ብትመታቸው ምን አይሞቱም እኮ እኛ እየተቆረጥን ያደግነው ብዙ እየተቀጣን ያደግነው እየተቦጨቅን እየተቆረጠን ምናምን ያደግን ሰዎች አይጎዳም። እኔ acting መኖር ነው ብዬ አስባለሁኝ። እሷ እኔን እያሰበች ልጆቿ ተሳስታ ይሆን ብላ እያሰበች ነው የእጇን የምሰነዝረውና አየር ላይ ይቀራል። ታናደኛለች። ሜቻቸው አየር ላይ መቼ ትላታለች። እኔ ልጄን መትቻለሁ እኔ ራሴ እዛ ላይ የራሴን ልጅ እና ስሜቱ መምጣት እስካለበት ድረስ ይሰራል። መታቸዋለች። አሪፍ ደስ ነው ያለኝ። አሪፍ ሰራሽ አሁን አልኳት። ትንሽ ሰዓት አለ ያለቅሳሉ። በቃ ከዛ ምን ይላሉ? ስራ ነው ያውቁታል፣ እነሱም ገብተዋል። እና ሁል ቀን ነው ገኒ ይሰማሽን እንዴ? ኧረ በእናትህ ስራ ነው የምንሰራው። እኔ ነኝ እኮ አድርጌ ያልኩሽ። ልጆቹ የኔ ናቸው። በጣም ነው የምወዳቸው ልጆቼ የእውነት። ከዛ ውጪ ልቅጣ ብሎ አንድ ሰው ይመጣ እኔ ቡራ ከረዮ ከኔ በላይ የሚል ሰው የለም። እዚህ ጋር ግን አስመስለህ አትሰራውም acting ይላል እኮ። Acting መኖር ነው መሆን ነው፣ ውስጡ መግባት ነው።
መምታት ነበር ብሎ መመለስ አይደለም።
እንዴ መምታት ማስፈራራት ምንድን ነው? እንዲህ ነበር ማለት አይደለም። እሱ አይደለም። እና ያ ስሜት ደስ ነው ያለኝ። ምንም negative ነገር አይሰማም።
አሁን ግን ምን እንደፈጣሪ ታውቂያለሽ? በዚህ ሁሉ ጭቅጭቅ መሀል ከመታቻቸው በኋላ ካሜራማኑ ይቅርታ አልያዝኩትም ድገሚ ቢል
እሱ ነው የሚያማዋ። እሱ አሁን እኔ ልጆቼ ህመም ያመኛል ያኔና ready ምናምን ብለን በደንብ ተዘጋጅተን ነው ደስ ይላል። ብዙ አይጎዳም። ምን ይጎዳል? እኛም ተመተን ያደግነው እና እሱ ስሜት አለ። ወደ ሁለተኛ ጥያቄዋ ስመጣ ሁለተኛ ጥያቄ ላይ ባንኮክ ሆኜ ብዙ ነገሮች ተዝረክርከዋል።
ባንኮክ
Editing ጀምረን ስለነበረ እዚህ surgery ተሰርቼ ራሱ ተኝቼ editor ኡን ፊት ለፊት ቤቴ ኮምፒውተር አስመጥቼ edit እያስደረግኩ ነበረ ተኝቼና ተያይ ይሉኛል እና ጭንቅላቴ አልተኛም። በኋላ በቃ በጣም የተጫነኝ ሲመጣ ሲያቅተኝ እጅ ሰጥ ተውኩት፣ ነገር እያውን ተውኩት እና እንትን አልኩ እንጂ እሷ እዛ ደውላልኝ ስለ ልጆቹም ስለ ብዙ ነገር እያወራን ነበርና በተደወለልኝ እዛ በሆንኩ አለቅሳለሁ። ናፍቆቱም አለ፣ ህመሙ አለ፣ ድኖ የመመለስ ያለመመለስ ጥያቄ አለ። በእርግጥ በአምላኬ በጣም ተማመን ስለነበር እንደምድን ልቤ ይነግረኛል። ግን ያው ሰው አይደለ ትንሽ ነገር ደግሞ ይሆን ይሆን እመለስ ይሆን እውነት እናታቸው ይሆን ይሆን የሚለው ነገር ውስጤን በጣም ይጎዳው ስለነበር በጣም ብዙ መረበሾች ነበሩ እዛ ውስጥ የነበረው ነገር። ግን ያው የአምላክ ፈቃድ ሆኖ ጥሩ ነገር ሆነ እንጂ እና ዛሬ ላይ አስመርቀን ይኸው ዛሬ እንደዚህ ቁጭ ብያለሁ።
ለዚህ በቃን።
እግዚአብሔር ይመስገን።
እንደ ትዝታ እያወራሽ ነው።
እንደ ትዝታ ያው ይሆናል እኮ እግዚአብሔር የፈቀደው ነገር ሁሉ ይሆናል። ይሄ ስሜት ነው ያለኝ።
ሁለተኛው ጠያቂም እንደዚህ ቆንጆ ቆንጆ ጥያቄዎች እናነሳልሻል። አሁንም ከውሳኔ አንወጣም። የውሳኔ ሁለት ላይ የተሳተፈ እንግዲህ በትወናም ሊሆን ይችላል፣ ካሜራ ጀርባም ያለ ባለሙያ ሊሆን ይችላል።
እሺ ማን እስቲ እሺ እሺ ኦ ዘሌ እሺ፣ ይሄ surprise ነው።
አብረን ነው በዚህ ላይ አብረን ነውና
እሺ ዘሌ
በጣም
ገኒ እንኳን ለውሳኔ ሁለት ፍጻሜ አደረሰሽ። እንኳን ደስ ያለሽ። እንደዚህ ዋጋ የከፈልሽበት፣ ብዙ መስዋዕትነት የከፈልሽበት፣ ከጤናም ከመኖሪያ ስፍራም ብዙ ብዙ ዋጋ ከፍለሻል። አሁን ደግሞ ውሳኔ ሁለት ተጠናቆ እዚህ ደረጃ መድረሱን ሁላችንም ስንሰማ ያንቺ ደስታ የሁላችንም ደስታ ነው። እንኳን ደስ ያለሽ እላለሁ።
አመሰግናለሁ።
የምጠይቀሽ ጥያቄ ምንድን ነው? በአብዛኛው በየትኛውም ቦታ በየትኛውም production ለስራ በምንንቀሳቀስበት ጊዜ ብዙ መልካም ነገሮች እንሰማለን። ሰዎችን በቀላሉ ታዣለሽ። በቀላሉ የምትፈልጊው ቦታ ሰዎች ይመጡልሻል። ለአንቺ ሰዎችን ማዘዝ ቀላል ነው። በዚህ ልክ መኖር ይቻላል ወይ ከሰዎች ጋር? ይሄስ ከምን የመጣ ነው? ምናልባት አንቺ ምናልባት የዘራሽው ነገር ተመልሶ ነው ወይንስ normally ዝም ብሎ ይሄ የመወደድን ጸጋ፣ ሰዎች እንዲታዘዙልሽ የመፈቀድን ጸጋ ፈጣሪ ሰጥቶሽ ነው ወይንስ አንቺ ልክሽ ምንድን ነው? የትውልድ ቦታሽ አንዳንዴ የሀረር ሰዎች፣ የድሬዳዋ ሰዎች የሚባሉ ሰዎች አሉ። ከሰዎች ጋር የመቀራረብ፣ ከሰዎች ጋር የመዋደድ፣ ከሰዎች ጋር በህብረት የመኖር ነገር የምንወለድበትን ቦታ ይወስነዋል። ይሄ የትውልድ ቦታሽ ይሄን ነገር አስተዋጽኦ ያደርጋል ወይ ወይስ ደግሞ አስተዳደግሽ ነው? ሌላው ለዚህ ሙያ ዋጋ ትከፍያለሽ። ብዙ ሰዎች ዋጋ ይከፍላሉ እናውቃለን። እኛ አልሰማንም ይሆናል እንጂ ከአንቺ በላይም ታመው ከአንቺ በላይም ዋጋ ከፍለው ለዚህ ጥበብ እዚህ ደረጃ መድረስ የሰሩ ሰዎች ይኖራሉ። ምናልባት ሚዲያ ላይ ስላልወጡ ሊሆን ይችላል፣ interview ስላልተደረጉ ሊሆን ይችላል። በየቤቱ ብዙ የጥበብ ሰዎች ይኖራሉ። አንቺ ግን ሚዲያውም ያውቀዋል፣ ዋጋ ትከፍያለሽ። ግን አንድ ቀን ምን ነው እዚህ ሙያ ውስጥ ባልገባሁ ኖሮ ያልሽበት ቀን ይኖራል ወይ? ያልሽበት ቀን ካለ ምን ምን ደረጃ ላይ ደርሰሽ ነው እንደዛ ያልሽው? ያ ካልሽ በዚህ ምክንያት ይሄ ነገር ሲሰናከልብኝ ወይ ነገር አልሟላ ሲለኝ ወይም ደግሞ ይሄ ሰው እከሌ አስቀይሞኝ ምን ነው እዚህ ሙያ ውስጥ ባልገባው አልኩኝ ብለሽ እንድትመልሽልኝ እፈልጋለሁ። ካላልሽም ደግሞ እሰየው፣ ደስ የሚል ነገር ነው። ሌላ ምን ጠይቅሽ ትፈልጊያለሽ? አይ የለሽም።
አጨራረሱ ያዝናናል እ
ዘሌ እንዲህ ነው የሚኖረው፣ እንዲህ ነው የሚኖረው። በቃ በጣም ስንሰራ በጣም ነው የሚያዝነው።
ያዝናናል በጣም እንደዚህ። ምን ልጠይቅሽ ትፈልጊያለሽ?
ምንም
ራሱ በራሱ እኮ ራሱ መለሰው በቃ ምንም።
ዘሌ በጣም ጎበዝ ልጅ ነው። ስለሱ ላወራ መጀመሪያ እና ዋና ዳይሬክተሩ እሱ ነው፣ አዘጋጁ እሱ ነው፣ ዘላለም ይታገሱ።
አዎ ያ አዎ
Script ኡንም እንደገና በትኖ የሰፋውም እሱ ነው። እሱና እርቂውን በላይነህ የሚባሉ ሁለት ሰዎች ናቸው የሰሩትና በጣም የሚገርም ቅን አስራ ምናምን ዓመት ቤተሰብ ነን almost ከእሱ ጋር ትልቅ ስራ የሰራ ልጅ ነው። አቅም አለው በደንብ እዚህ ላይ ያለው ነገር እና ፈታ እያደረገ እያሳቀ የተዝናና ነው ስንሰራ የነበረው። ምንም pain አልነበረውም። ይገርመው ነበር። ይኸው መጀመሪያ ጠየቀኝ ጥያቄ
አዎ
የካሜራ group ይዤ ተዋናያን ይዤ እኔ ዛሬ መቅረጽ የምፈልገው እዚህ ሆቴል ነው ነው የምለው። ደብዳቤም አላስገባም። አይተውኝ አያውቁኝም። ያውቁኛል፣ በ screen ላይ ይሆናል ግን አያውቁኝም። ግን እኔ እንደሚሆን አውቃለሁ። እና አንዳንዴ ይገርማቸዋል። እንዴ ገኒ ምን ሆነሽ ነው ይሉኛል። አይ በቃ እኔ እግዚአብሔር ሁልጊዜ ከፊቴ ይቀድማል፣ ችግር የለውም እንሂድ ነው የምላቸው። ይህ አማርሻ ላይም የነበረ ነገር ነው። የተለየ ነገር ሆኖ ኖሮኝ አይደለም፣ ግን ጸጋው አለኝ፣ እግዚአብሔር ይመስገን። ይሄን እላለሁ፣ ሁሌም አፌን ሞልቼ እናገራለሁ። ከእግዚአብሔር ያገኘሁት ትልቅ ጸጋ አለኝ። ሰዎች ለእኔ መልካም ነገር አላቸው። ሁሉም ሰው ይወደኛል ላትል ትችላለህ።
አዎ
የተወሰነ ሰው ምነው ባላያት ድምጿን ባልሰማ የሚል ሰው ይኖራል። Obviously ምንም ጥያቄ የለውም። በአንድ ድምፅ ሁሉም 100 ሚሊዮን ሕዝብ ይወደኛል ማለት አይደለም፣ ግን እንደማልጠላ አውቀዋለሁ። ያ ስሜት አለኝ። ለራሴ የተለየ ስሜት ኖሮኝ አይደለም፣ ግን የትም ቦታ ሄጄ no የተባልኩበት ጊዜ የለም፣ በፍጹም የለም። No ብዬ መኪና turn አድርጌ የሄድኩበት ቦታ የለም በዘመኔ። እግዚአብሔር የተመሰገነ ይሁን።
ቀረጻ ላይ እኮ ደብዳቤ አስገብተሽ ተፈቅዶ ራሱ እኮ ስትሄጂ፣ አይ ስትሄጂ እንኳን የሚከሽፍበት ጊዜ አለ።
ደብዳቤ አላውቅም። እኔ ደብዳቤ አላውቅም። አዎ ደብዳቤ አላውቅም።
በደብዳቤ እንኳን አስፈቅደሽ
ቀጥ ብዬ እገባለሁኝ። ቦታውን setting ኡን አያለሁ። እዚህ ቦታ ነው መቅረጽ የምፈልገው፣ ማናጀሩን ወይ ባለቤቱን አሳዩኝ ነው የምለው በቃ። እና መስራት እፈልጋለሁ ነው ማለት እንደ መብት ነው የማወራው። ይገርመኛል፣ እኔም እነሱም ይገርማቸዋል። አላውቅም ይሄ ከየት እንደመጣ። እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ ለመድኃኔዓለም። ይሄ ለእኔ ትልቅ ነገር ነው እና እምቢ የተባልኩበት ጊዜ የለም። እና ምንድን ነው ይሉኝ፣ የሀረር ሰውም አይደለሁም እኔ አሰላ ልጅ ነኝ። 13 ዓመቴ ነው እዚህ ሀገር የመጣሁት። 13 ዓመት ምንም exposure የለኝም። ገና ልጅነቴን ሳልጨርስ ነው አዲስ አበባ የገባሁት። ስለዚህ ኑሮዬም ሁሉ ነገር አብዛኛው ነገር አዲስ አበባ ውስጥ ነው።
አበባ ነው።
አዲስ አበባ ውስጥ ስገባ sociable ነኝ፣ ሰው እወዳለሁ። እንደዚህ እንደምትፈልገኝ እንደ ልብ አግኝተህ ምናምን ብዙ ጊዜ ከአንተ ጋር ላላቃጥል እችላለሁ። ከኔ ጋር 10 ደቂቃ 20 ደቂቃም ከቆየ ግን ብዙ ነገሬን አውቀህ ትሄዳለህ። ስናወራም በቀደም ብለኛል እንደዚህ ልብ የምታደርቂ ሰው ነሽ እንዴ
አዎ ልብ የምታደርቂ አልኩኝ።
አይነት ነገር አማርኛ exact ባይሆንም ጨዋታውን ነው በጣም አዝናናሽ ምናምን ብለኛል።
አዎ አዎ
እጫወታለሁ፣ በጣም ሰው እወዳለሁ። ምክንያቱም ከሰው በላይ ምንም ነገር የለም ከእግዚአብሔር ቀጥሎ በምድር ላይ ለኔ ያለኝ ነገር ሰው ነው። ታምሜ ሞቼ የሚያዳነኝ ሰው ነው። ጸልዮ ቤተክርስቲያን ሄዶ ተስሎ ስለት አስገብቶ አልቅሶ ጸበል ይዞ መጥቶ በጣም ብዙ ነው ያደረገልኝ ሰው ነው። ለኔ ለሰው ክብር አለኝ። ሰውም ለኔ ጥሩ ነገር አለው ብዬ አስባለሁ። እንደ ተዋናይ እንደ ታዋቂ ሰው ራሴን ኮፍሼ የትም ቦታ አልሄድም። ተጨናቂ ሰው አይደለሁም። ይሄ በነጠላ ጫማ ምናምን ላስፈቅድ ስሄድ እኮ እኔ አልመስላቸውም ሰዎች። ነጠላ ጫማ የሆነ ነገር አድርጌ እዚህ መስራት እፈልጋለሁ። የሆነ formal የሆነ life የለኝም
ገነትም ትመስያለሽ አይደልሽም? ተዋናይዋ ገነት ነገር።
ብለውኛል በተደጋጋሚ ይገርማል። እና ተዋናይ ወይ ታዋቂ ሰውን ስታስብ በቃ በደንብ ዘንጦ ሜካፑን ተጠቅሞ በጣም ምናምን ነው የሚጠበቀው።
አዎ
እንደዛ አይደለም እኔ የምኖረው። ድሪያ ለብሼ drive እያደረኩ ሰው ልሄድ እችላለሁ የሆነ ቦታ ላይ ግድ የለኝም። ለዛኛው ነገር አይደለም የምጨነቀው። ሁልጊዜ ለጭንቅላቴ ምግብ የምጨነቅ ሰው ነኝ። ጭንቅላቴ ከሞላ ለእኔ ግድ የለኝም። ሌላው ነገር ለእኔ ትርፍ ነገር ነው። ደስ የሚለኝን ነገር የሚያረካኝን ነገር ሀሳብ ያለው ሰው ጋር መሆን እፈልጋለሁ። እነኚህ ነገሮች ናቸው ለእኔ ትልቅ ቦታ ያላቸው እንጂ አእምሮ መታየት ለእኔ ቦታ የለውም። ብዙ እግዚአብሔር የሰጠኝ መልክ አለ፣ ይበቃኛል። እሱ ንጹህ ነው። ሰዎች እንደዛ አይደለም ስትሄድ ያን grace ስለማያዩ ደነግጣሉ ብለው አረገኒ ቆይ ልብስሽን ቀይር አለ ቀይር ለምን ቀይራለሁ? ሰው በዚህ ደረጃ ሊቀበለኝ ይገባል ነው እና የትም ቦታ ይፈቀድልኛል፣ ነገም ይፈቀድልኛል በእግዚአብሔር ኃይል ማለት ነው። እና ውሳኔ ሁለትን አሁን ሳስመርቅም ለማስመረቅ ስሄድ ሁሉም ሚዲያ ነው ልልህ እችላለሁ።
ስለዚህ ጸጋው ነው።
ሁሉም ሚዲያ ቴሌቪዥኖችም ሬዲዮኖችም በአንድ ድምፅ እኔም promote አድርገዋል በሚገርም ሁኔታ ማመን ከምችለው በላይ በጣም ብዙ ነገር አድርገውልኛል። እኔ በጣም አመሰግናለሁ። ኢቢሲንም ጨምሮ ማለት ነው፣ ኢቲቪን ጨምሮ ማለት ነው። እና በጣም እነኚህ ነገሮች እግዚአብሔር በጣም እግዚአብሔርን ደጋግሜ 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 አምላኬን በየደቂቃው እንዳመሰግነው አለቃለሁ።
አዎ
በቀን ውስጥ ስንት ጊዜ በልቤ አመሰግናለሁ እለዋለሁ መሰለህ። ይሄ ደግሞ ለሱ ትልቅ ነገር ነው። ይሄ ድል ነው። ከዛ ውጭ ጥያቄ ምን ነበረ?
ብዙ መስዋዕትነቶችን ከፍለሻልና የሆነ ሰዓት ላይ እንደው ምናልባት እዚህ ሙያ ውስጥ ባልገባው ያልሽበት ጊዜ ነበር ወይ?
አዎ አዎ ብያለሁ። አንድ ጊዜ መቼ መሰለህ ሞጋቾች የተቀረጸ surgery እንደምሰራ ይነገረኛል። እየቆምኩ እየሄድኩ እኮ ነው እኔ ሄጄ drive አድርጌ ሄጄ ነው አልጋ ያዝኩት እና አልተረዱኝም። ስሩልኝ backlog ቢያንስ ቢያንስ እንደተወሰነ 5 6 7 ክፍል ስሩልኝ፣ እኔ መቼ እንደምመለስ አላውቅም። ምንም አልተረዱኝም። እነ መቅዲ አልኩኝ። ዳይሬክተሩ ምንም በቃ ማንም ማለት እየሳኩ ነው የሚያዩኝ። I know እኔ ምን ያህል እንደታመምኩ አውቀዋለሁ።
ግን እዛ ጋር ቆመሽ በመሄድሽ ብቻ
ተነግሮኛል። አዎ ቆሜ እኔ ወዲያው ዝልፍልፍ psychologically ራሴን የምገልሰው ስላልሆንኩ ነው። ገብቶሃል? እና ቀረጻለሁ please፣ ምንም ነገር የለም በቃ ምንም። እና እነሱ ተረጋግተው ነው የሚሰሩት። እኔ በጣም pace ኤ እየፈጠነ ነው። ምክንያቱም አንድ ቀን፣ 2 ቀን፣ 3 ቀን ከሳምንት በኋላ አልጋ ሊይዝ ነው። ከዛ ተወሰነ ጊዜ ትተኛለሽ አንድ 2 ወር ምናምን፣ ከዛ በኋላ ትድኛለሽ ስል 2 ወር ካለኝ ስለ ዶክተር 2 ወር ነኝ አለኝ ማለት ምናልባት 4 ወር 6 ወር ልተኛ እችላለሁ። እኔ እንትን የምለው ምክንያቱም ከዛ recover የማደርግበት ጊዜ ይኖራል። አልተረዱኝም። ያን ሰዓት መረረኝ የእውነት። እኔ ስለምንድን እንደዚህ የምጨነቀው ብዬ አሰብኩ። ማለት ፕሮዲሰር ካልተጨነቀ እኔ ምንድን እንደዚህ የምጨነቀው? ይሄ ethics የሙያ ስነ ምግባር የምትለው ነገር ከባድ ነው በጣም ይይዝሃል ጭንቅላትን። አንዳንዴ ነገርኩ ልታሸንፈው አትችልም በ negative ነገር ካልተሰራ በስተቀር ለማፍረስ አትችልም። እሱ ነገር ነበር በጣም ይረብሸኝ የነበረውና ምን ነው ባልሰራው ባልገባው ሁሉ እዚህ ስራ ላይ ሁሉ ብዬ አስቤያለሁ። አንዳንዴ ቶንሲል ያመና ድምጽ ይዘጋል፣ ስራው መግባት አለበት። መናገር አትችልም። እንደዚህ አጋጥሞኛል ሞጋቾች ላይ እና እያወራው ሊዘጋ ነው ተው እኔ አውቀዋለሁ። የሆነ ቶንሲል ሲዘኝ ድምጽ የሆነ ሰዓት ላይ ድንገት ቀጥ ይላል። እያወራሁ ወዲያው ዎ ማለት ይጀምርና ከዛ አይሰማውም እና የምመራው አንዳንዴ እኔ እውነት እናገራለሁ። እንዲህ ላረግ ነው፣ ሊሄድ ነው፣ እንዲህ ሊሆን ነው፣ እንዲህ ስሩልኝ ምናምን ብለህ አልረዳ ሲሉኝ እማረራለሁ። የዛ ጊዜ ግን በጣም enjoy የማደርገው ስራ ነው ሙያው። ያችን ሰዓት ግን ብያለሁ፣ ያችን ሰዓት ብያለሁ እንደማልነሳ እና almost 6 ወር ያህል ከ system ወጥቼ ነው የኖርኩት።
ካለፈ በኋላ
እዛ ላይ ስራ ተቋረጠ። ግን ያኔ ቢሰሙ ይኖረው እንደዛም አይሆንም። ያም ስሜት እኔን አይሰማኝም ነበር። እንዲህ አይነት ነገሮች ነበሩ።
6 ወር የማይቋረጥ ነበር።
አይቋረጥም ነበር። የተወሰነ backlog ይያዛላ። እንደዚህ አይነት ነገሮች አሉ። በተረፈ ዘሌ ምንም አይጠይቀኝ፣ ሁሌ እንደጠየቀኝ ነው።
ሶስተኛው ጥያቄ ምን ልጠይቅሽ ትፈልጊያለሽ ያለሽ?
እኔ ምን ነበር ምንም ሁሌ እንደጠየቀኝ ነው። ምንም አልፈልግም፣
ምን ማይጠይቅሽ?
ምንም አልፈልግም።
እሺ ወደ ሶስተኛው ጥያቄ እንለፍና ማን ማን ነው እስቲ አሁን ከካሜራ ጀርባ ከነበሩ ሰዎች ጥሪልኝ እስቲ አሁን ውሳኔ ላይ ከካሜራ ጀርባ የነበሩ ሰዎች።
Crew
አዎ
መብራቱ የሚባል አለ፣ ጆርጅ የምንለው እኛ፣
ምንድነው sound?
sound የሚሰራ ልጅ፣ ወርቁ ዋናው cinematographer እሱ ነው፣ ካሜራማኑ ማለት ነው።
እሺ ካሜራ ማለት cinematographer ነው።
አሉ እነ ዳንኤል የሚባሉ ብዙ አሉ እዛ ውስጥ የሚሰሩ ከኔ ጋር ይሰሩ እንዲሁ እየተለዋወጡ ስለሚሰሩ ብዙ ስለሆኑ ወዳጆቼ።
እስቲ አሁን እንበልና ምናልባት እንደው ማን ያውቃል ድንገት ወርቁ ቢሆን ጠያቂው cinematographer ኡ ስለምን ጉዳይ የሚጠይቅሽ ይመስልሻል?
Okay ስለምን ጠይቀኛል? እኔ እንጃ።
ብዙ ጊዜ የከነከነው ነገር
አማርያን አብረን የሰራ ነው። Select አድርጌ እኔ ጋር አምጥቼ ውሳኔ እንዲሰራልኝ ያደረኩት። በጣም ጎበዝ ልጅ ነው። ምናልባት ጊዜ አጠቃቀም ላይ ጠይቀኝ ይሆን አላውቅም።
ምን ይጠይቅሻል? ጊዜ አጠቃቀም ላይ
ጊዜ አጠቃቀም ላይ ጠይቀኝ አይደለሁም።
አርፋጅ የምትባይ ሰው አይደለሽም፣ ሙሽራ አይደለሽም እኮ።
ኧረ አይደለሁም። እኔ ሙሽራ መሆን ማረፍድ አይመስለኝም። ላግባ እንደ አሁን ድጋሚ ሰዓት አጠባበቂ እንዲታይ ማለት ነው፣
አዎ ሙሽራም ሆኜ እንደዚህ ነው የምደርሰው ለማለት።
ለማሳየት ማለት ነው።
ስለዚህ ሰዓት አጠቃቀም ላይ በምን እይታ ሊጠይቅሽ ይችላል?
እንጃ እስኪ ይጠይቀኝ ይችላል አላቅም። ሰዓት አጠቃቀም ማለት production ስራ ቶሎ እንዲሰራ እንዲያልቅ እፈልጋለሁ። የሚባክን ጊዜ የትኛውን ቦታ አልፈልግም። እንስራ አንቀመጥ የሚል ህግ አለኝ እኔ ጋር። 24 ሰዓት እንስራ፣ አንድ ሰዓት ግን አታስቀምጡኝ የሚል ራሴ የሆነ ህግ አለኝ በስራ በ system ውስጥ ይሄን ያውቃል። ከዛ ውጭ ከልጆቼ ጋር ያለኝ contact ያውቃል። ከስር ጀምሮ ይህ transition time ን ሁሉ ያውቀዋል። እንግዲህ አላቅም የት እንደሚጠይቀኝ።
አዎ እስቲ የትኛው እንደሚጠይቅሽ አብረን እንየው።
አንቺ ያለሽ ይሄ ሰው ላይ ያለሽ exposure እና የአንቺ ውጤት ለእኔ ትንሽ balance አያደርግም። ስለዚህ ለምንድን ነው ብዙ ወደ ራስሽ ስራ afford ያላደረግሽው? ብዙም አልመጣሽም ወደ ራስሽ ስራ እና እሱ ነገር አይገባኝም። ያው አንዳንድ ተጨባጭ ነገሮች ሊኖሩ ይችላሉ፣ ግን ገፍተሽ ያልመጣሽባቸው ምክንያቶች ለምንድን ነው? ይሄ ገና አንድ ቁጥር ይመስለኛል ይሄኛው። ለምን ጫና አላልሽም ነው የምለው። ምክንያቱም ካለሽ አስተዋጽኦ አንጻር ብዙም ወደ ራስሽ ነገር ጫና አላልሽም። ይሄ ምንድን ነው? ይሄ የምትመልሽልኝ ደስ ይለኛል። ገኒ፣ ሁለተኛው ጥያቄ ደግሞ አሁን ካነሳሁልሽ ጋር ይያያዛል፣ ግን እንደው ቁርጥ ያለ ፕሮጀክት አለሽ ወይ? ማለት ምንድን ነው fundamental የሆነ ፕሮጀክትሽ ምንድን ነው? ልክ ይሄ አሁን ባለንበት የሲኒማው ገበያ ውስጥ ይሄ ውሳኔ ሁለት ትንሽ challenge የሚያደርግ ነገር ነው። ያው እንደሚወጣው ይታወቃል። ግን አሁን ያለሽ ፕሮጀክት ምን አይነት ነው? ከ genre አንጻር ሊሆን ይችላል፣ ይሄ ከቅርጽ ሊሆን ይችላል። ምን አይነት ፕሮጀክት አለሽ አላውቅም። እስኪ እሱን ምክንያቱም እኔ እንደ ባለሙያም እንደ ጓደኛም ይሆናል ጠይቅሽ ብዙ audience ም ይሄን የሚጠብቅ ይመስለኛል።
ይዘሽ የቀረብሽው ነገር ለቀጣዩ cliffhanger ይሆናል እና እሱን እስኪ ገኒ መልስ ቢኖርሽ ደስ ይለኛል።
አሪፍ ጥያቄ ነው የጠየቀው። ለምንድን ነው ወደ ራሱ ስራ ያልሰራ እንትን ያልሽው?
አዎ ያለሽ ስም ተጽዕኖ ያሉ ነገሮች የገነባሻቸው ነገሮችና ወደ ራስሽ ስራ ደግሞ የሰራሽው ነገር አልመጣጠን አለኝ ነው።
አዎ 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 አይመጣጠንም። አዎ እንዳልኩ ነው። እኔ አሁን ከባለሙያ ጋር በጣም እንዲህ ቁርኝት የለኝም። የሌለኝ በጣም focus የማደርገው ቤተሰቤ ላይ ነው። ጊዜን የማጠፋው አብዛኛው ነገር የማደርገው ለልጆቼ ነው። ለእኔ ዓለሜ እዛ ጋ ያለው ነገር ነው እና sociable ነኝ፣ እጫወታለሁ ስገናኝ ነው። ከዛ ውጭ ግን ይሄ እንትን ውስጥ የለውም፣ group ውስጥ ምናምን እንደዚህ የምትላቸው ነገሮች ውስጥ የለም። የራሴ ሙሉ ስቱዲዮ አለኝ፣ ሁሉ ነገር የተሟላ ካሜራውም፣ የ sound ኡም፣ ሁሉም ነገር ከተቋቋመ ወደ 10 ዓመት ያህል 10 ዓመት በላይ የሆነ ስራ አለኝ፣ ሁሉ ነገር መስራት የምችልበት። ግን በሳምንት አንድ ቀን ሊሆን ይችላል ቢሮ የምገባው የሆነ ከራሴ ጋር ማውራት ስፈልግ ብቻ። አላቅም፣ ነፍሴ ስላልፈቀደ ሊሆን ይችላል፣ ወይም ደግሞ የጎደለብኝ ነገር ስለሌለ ሊሆን ይችላል። አላቅም። More ግን አላቅም፣ ልጆቼ በጣም ብዙ ነገሬን ተቆጣጥረውታል። ጅል እናት አድርገውኛል ሲገለጽ ማለት ነው። እሱ ይመስለኛል ብዙ ሰው ይሄ ስራ ራሱ ካለቀ እንግዲህ አልቆ አስተካክየው ምናምን አንድ አመት ከዛ ቆይቷል። ከዛ በኋላ አሁን ድጋሜ ነካክቼው ነው ወደ audience የመጣውና ሁሌ ነው የሚናደዱብኝ። ወርቁም መጥቶ እኔ ጋር ይናደዳል።
ቀረጻው ካለቀ እንደውም 3 ዓመት ነው።
2 አመት ከምናምን 3 አመት ሊሆነው ነው almost እና ቆየ።
አዎ
በጣም ነው የሚናደዱት። በቃ ምን ሆነሽ ነው ይሄን ስራ ምን ሆነሽ ነው ምናምን አለው መሰለ። በጣም slow ሰውን በአንድ ነገር ላይ እግዚአብሔር አልፈቀደም ብዬ ሁልጊዜ እላለሁ። የሆነ ሰዓት ላይ ብድግ ስል ብድግ እላለሁ። እንደዛ አይነት ነገር ጉልበት አለኝ። ልክ ያ ጉልበት ያ ስሜት ሲሰማኝ aggressively ነው የምንቀሳቀሰው። ምንም በቃ ወደኋላ የሚመልሰኝ ጤናዬ እንኳን ቢቃወስ አልቆምም። ዝም ብዬ ነው የምሄደው። ስጀምር ግን ጊዜ ይወስዳል። እቺ በቃ አይ እግዚአብሔር አልፈቀደም ምክንያት አለው። እሱንማ አለኝ የሆነ ነገር በቃ ድንገት ብድግ የሚያደርገኝ አለ እንደ እንትን ብዬ የምነሳ እንደዛ አለው።
የራስሽ ጊዜ አለ የምትነሽበት። አዎ እንደ ምሩጽ ይፍጠር ማርሽ የምትቀይሪበት የራስሽ ጊዜ አለ።
ማርሽ ከቀየርኩኝ በቃ የለውም በጣም ነው የምነዳውና ይናደዱብኝ ነበርና እሰራለሁኝ። ልክ ነው። እስካሁን የነበረው ነገር ብዙ ውጣ ውረዶች ነበሩ በ life ውስጥ እንደምስቀው አይደለም። ብዙ ነገሮችን በሳቅና በደስታ ስለማሳልፍ ብዙ ነገሮች ወደ መልካም ስሜት ስለምለውጣቸው ነፍሴ ሁልጊዜ እሱ የፈቀደው ነው ብሎ ስለሚያምን በምንም ነገር ላይ እጅግ እኔ መማረር ሰው አይደለሁም። ስለዚህ ሁሌ ራሴን ደስተኛ ለማድረግ ነው የምጥረው። በትግልም አለ ደስተኛ ማድረገው እሆናለሁ ሁልጊዜ እና ያ ነገር ጊዜ ይወስድብኛል አውቃለሁኝ። አልሰራሁም፣ of course አሁን እንደተባለው አልሰራሁም፣ ግን በምንም ነገር ራሴን አደራጅቼ እንትንም እያልኩ ሰው ነኝ። ከዚህ በኋላ አስባለሁ። ምንድነው ፕላንሽ ብሎኛል። ፕላኔ አዎ ይሄ ፊልም ይቀጥላል ብዬ አዎ ሶስትን እቀጥላለሁ ብዬ አስባለሁ እንደ እግዚአብሔር ፈቃድ።
አዎ ሁለተኛው ጥያቄ ቁርጥ ያለ ውሳኔ
ካልሆነ ሌላ አንድ script አለኝ። ከ2 ወር በኋላ እንደገና እሱን produce ለማድረግ እንነሳለን። ተሰብስበን ይሄ group ስራውን ይቀጥላል።
እንደውም ውሳኔ ሁለትን የጨረስሽው ለሶስት እንዲመችሽ አድርገሽ ነው ይባላል።
አይ ይሉኛል ይሉኛል ይሉኛል። አዎ የቤተሰብ ታሪክ ስለሆነ የቤተሰብ ታሪክ አያልቅም። ሁሌ ትመዘዋለህ። ቤተሰብ ማለት ሀገር ነው። እዛ ውስጥ በጣም ብዙ ነገሮች ታነሳለህ እና ብዙ የሚመዘዙ ነገሮች አሉ። እስቲ ዝም ብለህ መዘዝ። አንድ ቤተሰብ ውስጥ ብዙ ታሪክ ታገኛለህ። በየቤቱ ስትዞር እኛ እየሳቅን እያሾፍን ምናምን ለዛ ላይ ብቻ focus አደረግን እንጂ ብዙ serious ጉዳዮች አሉ። ልጆች ላይ፣ ሴቶች ላይ፣ ህፃናት ላይ፣ ትዳር ላይ፣ አልፎ ቤተሰብ ላይ፣ እናት አባት ላይ አንድ ሺህ አንድ ነገር ይሰራል። በእያንዳንዱ ቤት ብዙ ኮሜዲ፣ ብዙ tragedy ነገሮች አሉ። እያንዳንዳችን ብንመረመር እኮ በዛ አንድ ሺህ አንድ ነገር ውስጣችን አለ የማናወጣው። ግን ልክ እንደዚህ የሚያወጣልን ሰው ሲኖር፣ እንደዚህ የሚያሳየን ሰው ሲኖር ግን ራሳችን እንድንመረምር ነው ያደርጋል። Plan ኤ aggressively የሚሄደው እዚህ ላይ ነው። በህይወቴ ይበልጥ ቤተሰብ ላይ መስራት እፈልጋለሁ። የሁሉ ነገር መሰረት ቤተሰብ ስለሆነ።
ውሳኔ ሁለት ብዙ ለየት የሚያደርጉት ነገሮች አሉ።
አዎ
የራሱ ይሄ አሁን ያሳለፍሻቸው ተግዳሮቶች በራሱ አንድ ለየት የሚያደርገው ነገር ነውና አንድ ትዕይንት ላይ አለ እዛ ሀገር የምትወልጅበት አምጠሽ የምትወልጅበት እና በተቀረጸበት ሰዓት ከአንቺ አንደበት ሲሰማው ተመልካች በጣም ለየት የሚያደርግ ነገር ስለሆነ ነው።
አዎ ይሄ script የተጻፈው 2002 ዓመተ ምህረት ነው ጻፍኩት።
እሺ
ሲከፋኝ ነው የምጽፈው። By the way ሲከፋኝ ብዕሬ በጣም ሰፊ ነው፣ ዝም ብሎ ነው የሚወርደው እና እሱ መተንፈሻዬ ነው።
አሃ እና ካልከፋሽ አንቺ አጽፊ ማለት ነው።
እንባ በለው አልጽፍም፣ አንድ መስመር አልችልም።
ተይ እንጂ።
አዎ አንዳንዴ ያስፈልገኛል። በጣም ሲከፋኝ ዘግቼ መጻፍ እወዳለሁ እና ብዙ ጊዜ የከፉኝ ዘመኖች ላይ ጽፌ ያስቀመጥኳቸው ብዙ script ኦች አሉ። እነሱን ብድግ እያደረኩ produce እያደረኩ ያለሁት፣ rewrite እያደረኩ produce እያደረኩ ያለሁት እና በጣም እሱን ነው የምልህ።
ስለዚህ መከፋት ላንቺ ለበጎ ነው።
ወደ መልካም ነገር ለውጠዋለሁ። ምን አንድም ወደ script ለውጠዋለሁ፣ ሁለትም ወደ ሳቅ ለውጠዋለሁ። ብዙ ጥሩ ነገሮች ያመጣልኛል። አልደነቅም። የመጨረሻውን ጥግ ያየው ሰው ነኝ እና 2002 ጻፍኩ አስቀመጥኩት። 2004 የመጨረሻ ልጄን ስወልድ እዛ ላይ እንደ ግብአት ያስፈልገኝ ነበር መውለድ እና ካሜራ ይዤ ነው የሄድኩት። ቤተሰቦቼ ያለቅሳሉ ኦፕሬሽን ልሆን ስለምገባ ልነቃም ላልነቃም እችላለሁ። እኔ እሱ አላስጨነቀኝም። Already ልጄ ሆዴ ውስጥ አለ፣ ልጄ መውጣት አለበት። ያን ዋጋ መክፈል አለብኝ። ህመሙ ምንም ይሁን እተኛለሁ፣ ላልነቃም ልነቃም እችላለሁ። ግን ብቻ ከነቃው እድሉን እግዚአብሔር ድጋሜ ከሰጠኝ ግን ይህን ፊልም እሰራዋለሁ የሚል እቅድ ነበር።
በዛ ሰዓት ማሰብሽ በራሱ ካሜራ ይዘሽ
አዎ እዚህ ጋር ደም እንትን ብለው ምናምን ግሉኮስ አድርገው ምናምን ካሜራውን እያልኩ ነው የማወራው። እዚህ ጋር እኮ እነሱ ይሰኩ እንትን ይሉኛል። ያኔ እኮ ሶስተኛ ሁለተኛና አንደኛ ሁለተኛ ሶስተኛ ልጅ ላይ እያለቀስኩ ሁሉ አስታውሳለሁ። ይሄ ግን strong ሆንኩኝ። የሆነ ነገርኩ ማርሽ ስቀይር አሪፍ ነገር አለ። እነሱ እዚህ ጋር ደም እንትን ይላሉ፣ check ያደርጋሉ፣ ይሰካሉ፣ ልብስ እንድቀይር ያደርጉኛል። ግማሹ ምናምን እኔ ካሜራውን setup ኡን አስተካክል እሱ እንደዚህ ነይ ጠጋ በይና እያልኳት እሷን ነው የማወራት እኔ ተሰጥቻቸው እና እናቴ ታለቅሳለች፣ አባቴ እንትን ይላል፣ ወንድሞቼ ጨንቋቸዋል፣ ይናደዱብኛል፣ በጣም ይናደዱብኛል። ሰው እንዴት እዚህና እዚህ ቦታ ላይ ስለ ካሜራ ያወራል ይለዋል። ከዛ ጥሩ ልጅ አገኘሁ፣ ካሜራ ጥሩ መስራት የምትችል ልጅ። አንዲት ነገር ጎሎ ብነቃ ግን የመጨረሻ ነው በቃ የምቀየምሽ አልኳት። አደራሽን በቃ ይሄ ህይወቴ ነው፣ ድጋሚ አልወልድም ከዚህ በኋላ እቅድ የለኝም። ስለዚህ ይሄ የመጨረሻ እድሌ ነው ለዚህ ስራዬ ብያት ነው የተኛሁት። አንድም አልቀራትም የቀረጸችው ነገር የምፈልገውን ልክ ስነቃ ካሜራውን አምጡት ነው ያልኩት። አለች እኮ antipain ውጉኝ አልኩኝ። Antipain ከተወጋ dead ስለሚሆን ሰውነቴ እሷን ለማየት ስለፈለኩ antipain አስወግቼ ማየት ጀመርኩ። ደስ አለኝ። ከዛ በኋላ ትንሽ ቆይቶ ህመሙ ጀመረ። ከዛ ማልቀስ ጀመርኩ ማለት ነው። Real ስሜት ስመጣ የምፈልገውን አግኝቻለሁ፣ አስቀምጨዋለሁ እና ተቀርጿል። እሱ ጋር የታሪኩ መነሻ ነው እሱ ታሪክ እና እሱም ደስ ይለኛል። እነኝህን ነገሮች ሁሉ አድርጌ አሁን የዚህ ጊዜ ብሞት እንደው አይቆጭም? ለማንስ ነው እንዴት ይለቀስልኛል? እና እሱ ነገር ነበረ እንትን ይለኝ የነበረው። እነኛን ነገሮች ሁሉ አድርጌ እዛ ጋር መድረሴ ትንሽ ሆድ ያስብሰኝ ነበር በወቅቱ የነበረው ነገር። ሌላ ምንድን ነው ያለኝ ነገር በቃ
የሚገራርሙ አዎ ይሄ ነው ለየት ያሉ ነገሮች የታየበት ፊልም ነው።
አዎ
አዎ ሁለተኛው ጥያቄማ መለስሽልኝ።
አዎ
ቁርጥ ያለ ፕሮጀክት ነው አለሽ ወይ ነው። ውሳኔ የሚቀጥላል። ሌሎችም script ኦች አሉኝ
አሉኝ ወይ ውሳኔን አስቀጥል አስጀምራለሁ። ከከፋኝ ውሳኔ 3 እጽፋለሁ። ካልከፋኝ
የተጻፉት ሲከፋሽ የጻፍሻቸውን ታወጫቸዋለሽ። ስለዚህ አንቺ ጋር ሀሳብ ካለቀ ጽሁፍ ካለቀ የሆነ የሚያስከፋሽ ሰው ያስፈልጋል፣ የግድ ነው በቃ።
ያስፈልገኛል። አዎ በቃ አይ በጣም ወደ ሊብሰኝ ይገባል። ከምር በጣም ይገርመኛል። ከዛ ስሞክር rewrite አደርጋለሁ፣ ድጋሜ ማስተካከል የሳብኩትን እችላለሁ። ሀሳብ ማውረድ ግን የዛ ጊዜ ነው ይመጣል።
ወደ ውሳኔ ሁለት በምስክርነት ምዕራፍ እንመለሳለን። እስቲ አሁን ከውሳኔ እንውጣ ተመልካች። ያው በእርግጥ አሁን ትልቅ ፊልም ዋጋ የተከፈለበት ፊልም ይዘሽ ስለመጣሽ እዛ ላይ እናተኩር ብለን እንጂ ገነት ንጋቱ ከውሳኔ ውጪ ህይወት የላትም እንዴ እንዳይል ተመልካች ከውሳኔ እንውጣ።
እሺ አዎ አዎ እውነት ነው እውነት ነው። እንውጣ እንውጣ።
እዚሁ ላይ የምናያት አንድ ከውሳኔ ውጪ የሆነች የዚሁ ሙያ ባለቤት የምጠይቅሽ አንድ ሶስት ጥያቄዎች አሉ። እዚሁ ሙያ ውስጥ ያለች አይተን እንመለስ እስቲ።
እሺ ማለት እሺ በደስታ ኦ ዛቢሽ እሺ
አልነግርሽ
ገንዬ የምትመልሽልኝ ጥያቄዎች አሉ። አንዳንዴ ያው ሁላችንም ቀኖች ይኖሩናል። ጥሩ ስሜት የማይሰማን ቀን ይኖራል። በዛ ቀንሽ ደግሞ አንቺ ጥሩ ስሜት በማይሰማሽ ቀን ሰው እንዲያናግርሽ አትፈልጊም። ይቺን ነገር እንዴት ነው ልታሻሽያት የምትችይው? አንዱ ጥያቄ ይሄ ነው። ሁለተኛ ጥያቄ ደግሞ ብዙ ኃላፊነት አለብሽ ከቤተሰብ ጀምሮ፣ እንደገና ደግሞ በነገራችን ላይ የሚል ፕሮግራም አለሽ፣ ማህበራዊ ህይወት አለ። እሱን ሁሉ እንዴት ነው balance አድርገሽ ከሰዎች ጋር ያለሽን ነገር አጣጥመሽ የምትሄጂው? ሁለተኛው ጥያቄ ይሄ ነው። ሶስተኛው ደግሞ ገንዬ በጣም ማወቅ የምፈልገው ነገር አለ። ጥሬ ስጋ ከመብላትሽ እና ከመውደድሽ የተነሳ ምናልባት ኪሎግራምሽ ከ100 ኪሎ ግራም በላይ ቢሆን እና ውፍረትሽ አሳስቦሽ ወደ ሕክምና ባለሙያ ብትሄጂ ወይም ደግሞ ጂምም የሚሰራበት አካባቢ ሄደሽ ይሄንን ውፍረትሽን ያመጣው ጥሬ ስጋ ነው፣ ሁለተኛ እዚህ ጥሬ ስጋ ላይ እንዳትደርሺ፣ በአይንሽ እንኳን እንዳታይ፣ መብላት አትችይም ቢሉሽ ውሳኔሽ ምንድን ነው ጥሬ ስጋ ለማቆም? እና ይሄን ጥያቄ እንድትመልሽልኝ።
ትልቅ ጥያቄ ጠየቀችኝ፣ ክፉ ጥያቄ።
ማንን በል
ዛቢሽ የሚዛን ተከታታይ ድራማ ፕሮዲሰር ነች። በጣም የምትገርም ሰው ነች። እዚህ ኢቢሲ ላይ እየተላለፈ ያለው በጣም የሚገርም ስራ ነው። እዛ ላይ main character ሆኜ ነው የምጫወተው። እሷ ደራሲዋና ፕሮዲሰሯ ነች።
ረጅም ጊዜ ነው ተዋወቃችሁ?
ረጅም ጊዜ እንተዋወቃለን። ረጅም ጊዜ ብዙ ነገሮችን እኔና እሷ በልባችን ልብ ለልብ የምናወራቸው ብዙ ነገሮች አሉ። ስለምታውቂ ነው ይሄን ነገር ያነሳቸውና
እና የመጀመሪያው ጥያቄዋ ከአንቺ መልስ ላይ እዚህ የነበረች ነው የሚመስለው። ከአንቺ መልስ ላይ ተነስታ የጠየቀች ነው የሚመስለው።
አዎ አዎ አዎ
ሲከፋሽ ሲደብርሽ ምናምን ሰው ማናገር ብቻሽን ነው የምትፈልጊው።
አዎ ሲከፋኝ ሲደብረኝ ሰው ማናገር የማልፈልገው እንዳልኩ ቅድም የምቀበርባት ቦታ አለችኝ፣ እዛ ጋር እናጽፋለሁ ያልኩ ነገር አንድ። ሁለት፣ ሲከፋኝ ፊቴ በጣም ያስታውቃል። እንደምስቀውም extremely ሲከፋኝ ፊቴ በጣም ያስፈራል። እና በዛ ስሜት ማንም ሰው አይቶኝ ሰው እንዲቀየመኝ አልፈልግም። ሰው በጣም ለኔ ትልቅ ዋጋ አለው። ስለዚህ በዛ ስሜት ውስጥ ሆኜ ወይ በእናትህ ዝም በል በቃ ተዊ ምናምን ብል ማንም አይረዳኝም። ስለዚህ እኔ እገባለሁ፣ ቤት ይዘጋለሁኝ። ልጆቼ ያውቃሉ። ዘግቼ ወይ ወረቀት ላይ ወይ ንባብ ላይ ወይ ጽሁፍ ላይ ነው የምቀመጠው። ሁሉም ያውቃሉ። ፊቴን ገና አይተው ሰው አልፈልግም ካልኩኝ ቆልፈውልኝ ነው ልጆቹ የሚወጡት። እሷም ታውቃለች። አልፈልግም ሰው የማልፈልገው ላለማስቀየም ነው። ያንን ፊት አይቶ ሁሌ እንትን ያደርግ። ለምሳሌ የመጀመሪያ ቀን ያየኸኝ ቀን በዛ ስሜት ብታየኝ ሁሌ ትፈራኛለህ።
እንዴ
በቃ እሷ እኮ ወሬ ምናምን ትለኛለህ። ግን ያ ስሜት ቅጽበታዊ ነው፣ ወቅታዊ ነገር ነው።
ገኒን እንግዳ አድርጋት ማን? ኧረ
እንደዛ እንዳይሆን እሸሻለሁ። እሱኛው ነገር መደበቅ ነው። ሰው ጠልቼ ሳይሆን ሰው ስለማያስፈልገኝ በዛ ሰዓት ብዙ ነገሮችን ስለምሰራ።
እዚህ ለምንድን ነው መቼ ነው የምታሻሽው የምትልሽ?
ሁለተኛ
አይ እንደዚህ ይሻለኛል ከሰው ጋር ከምቀያየም
ልጅ እወደዋለሁ ይሄኛውን ነገር እንዴ ጥሩ ነገር ሰራበታለሁ እኮ እንዴ በጣም።
በዛ ላይ ጽፊበታለሽ
እና ያንን ነገር የሰጠኝን ሰው እኮ አመሰግነዋለሁ። እንደውም የሚያስከፋኝ ሰው እኔ በጣም ባለውለታዬ ነው።
እና ውሳኔ ሁለት እንዴት ይጻፍ ነበረ?
በጣም ጀግና ያደርገኛል።
አይጻፍ።
ሶስት እንዴት ይቀጥላል? እሱ ነው የሚያስፈራው። እንግዲህ አሁን ከዚህ በኋላ እንዴት አድርጎ ይከፋኝ ይሆን ነው እሱ ነው ያለው። ሁለተኛ ጥያቄ።
ሁለተኛው ጥያቄ በጣም በቃ መጠየቅ የነበረበት ወሳኝ መሰረታዊ ጥያቄ ነው። የጊዜ አጠቃቀምሽ ነው፣ እንዴት የሚበቃሽ ነው።
አዎ
እና እስቲ አሁን ለምሳሌ በቃ ሰባት ጠይቅሽ በጣም ቅር ይለኝ ነበር። እንቁጠራቸው። ሞጋቾች አለ አይደል?
አዎ፣ ሙጋቾች አሁን አቁሜዋለሁ ለጊዜው።
ሚዛን አለ። እሺ ሚዛን ግን የሆነ ሰዓት ሚዛንና ሞጋቾች አንድ ላይ ነበሩ የሆነ ሰዓት ላይ።
ሚዛን አለ። አዎ አንድ ላይ ነበሩ። አዎ አዎ
ከዛ የውሳኔ ቀረጻ ነበረ።
አለ
በነገራችን ላይ አለ። ሌላ ሲሆን ነገር ይኖራል፣ አይጠፋም።
አሉ ስራዎች አሉ፣ ፕሮጀክቶች አሉ፣ የተለያዩ ማስታወቂያዎች፣ ማህበራዊ ህይወት።
እንዴት ነው ጊዜ ማህበራዊ ህይወት ብላሻለች ደግሞ ቤት ውስጥ ያለ ህይወት አለ። እንዴት ነው ጊዜ የሚበቃሽ?
24 ሰዓት ትልቅ ነው ለኔ። 24 ሰዓት ብዙ ነው በትክክል ከተጠቀምክበት። እኔ አንዳንድ ሰዎች ጊዜ ተርፏቸው ሲቀመጡ ለአንዳንድ ሰው እንዴት ጊዜ ብርቅ፣ ጊዜ በጣም ይገርማል። ለአንዳንድ ሰው ጊዜ ብርቅ ነው የሚለው የሆነ አለ ሙሉጌታ የልጆቼ አባት የገጠመው በጣም ይገርመኛል። ለአንዳንድ ጊዜ ለአንዳንድ ሰው ጊዜ በጣም በሽ ነው የሚል ነው issue። ቃል በቃል ባውቀው ደስ ይለኝ ነበር። የሚገርም ግጥም ነው የጻፈው እሱ። እና ለአንዳንድ ሰው ጊዜ በጣም ይገርመኛል። ቁጭ ብሎ መንገድ ላይ ድድ ሲያሰጡ ይገርመኛል። Even ደረጃ እየወጣው ተረጋግቶ ከፊት የሚሄድ ሰው ያናድደኛል። እና እየሮጥኩ ነው የሚሄደው። አንዳንዴ ይዘኛል ያኔ ያመመኝ ሰሞን ምናምን የሆነ ሰዓት ቀጥልና ደግሞ እንደገና ቀስ ብዬ ማድረግ አልችልም። ብዙ ነገሮች ፈጣን ስለሆነ ይበቃኛል ጊዜ። 24 ሰዓት ሰፊ ነው ከሰራህበት፣ planned ከሆንክ። በዚህ ጊዜ ይሄ፣ በዚህ ጊዜ ይሄ። እኔ አሁን ቀጠሮ ላይ በዚህ ቀን ይሄ ፕሮግራም አለ፣ በዚህ ቀን ይሄ ፕሮግራም፣ በዚህ ቀን እሺ እሺ ካልኩ ፕላኔ ተይዟል፣ እጽፈዋለሁ። ምንም እንትን የሚለኝ ጊዜ እንደውም ያጥረኛል አንዳንድ ጊዜ። Social life ላይ ጎበዝ አይደለሁም እውነት ለመናገር አሁንም እሱን እነግርሃለሁ። ጎበዝ አይደለሁም፣ በጣም ደካማ ነኝ። እሱ ብዙ ሰው ይረዳኛል። ከቻልኩ አደርጋለሁ፣ ካልቻልኩ የሚቀድሙት ሌሎች ነገሮች ናቸው ብዬ ስችል እሄዳለሁ። ዛሬ ድግስ ብትጠራኝ በሳምንቱ እሄዳለሁ። በሳምንቱም ዛሬ ለኔ ድግስ ነው ያለው ሽሮ ሚስቱን ብቻ የዛን ቀን ፋንታ ብዬ እሄዳለሁ እና እጠቀምበታለሁ ሁሉንም።
ምን ልትበይ ነው እንዴ? ያልቃል። እሺ
ለዚህ ነው አእምሮዬ ሁሌ ሞተሩ በጣም ጊዜ ይሰራል። እሱ ነው ደስተኛ ያደረገኝ እና በፕሮግራም ስለሚይዘው እንትን እላለሁ። ያለችን ሽርፍራፊ ሰዓት ግን የምሰጠው ለልጆቼ ነው፣ ለእናት ለአባቴ ነው የምችለውን ሁሉ አድርገው። እዛ ጋ ያለው ነገር ምንም በቃ አይደክመኝም። በቃ እጠቀማለሁ በደንብ እሱ ጋር ያለኝን ነገር ይሄ ነው የማደርገው። የጥሬ ስጋ ጉዳይ ከባድ ነው። 100 ኪሎ አይደለም 200 ኪሎ ብሆን ዛቢሽ 100 ኪሎ አልችልም።
እንዴ በሕክምና ባለሙያ እኮ ነው አሁን ጥያቄዋ።
እኔ እንጃ እግዚአብሔር አምላክ እሱ ይሰውረኝ የምወደው አባቴና
አይንን እንዳታይ ብትባይ እንደው ምን ታደርጊያለሽ?
እኔ እንጃ በዘመኔ እኔ እንጃ እሱ ከባድ ነው ለኔ። ምክንያቱም ምንም አይነት ነገር ብታቀርብልኝ እንደሱ አልረካም። መስኮት ላይ ስጋ ቤት መስኮት ላይ እንደምበላው አልረካም።
እንደ ጥሬ ስጋ
አላቅም በቃ ይሄ የኔ የደስታ ምንጭ ነው። ብዙ እኮ አይደለም የምበላው ባይዘው ደግሞ የሚገርምህ ስትቀርብ ደግሞ ብዙ አይደለም እንደዚህ በጣም የምባል አይደለም፣ ግን በጣም እወዳለሁ በቃ ሲቀርብ ማየት፣ ከሰዎች ጋር ተሰብስቦ መብላት፣ ጎረምሶች ምናምን በተሰበሰቡበት መሀላቸው ነው መብላት። እነሱ ሲበሉ ስለምበረታ የተሻለ እበላለሁ።
ትናደጃለሽ የሚባል ነገር ሰማሁ ልበል። አሁን መስኮት ላይ ለምን መስኮት ላይ ስትበይ ምናምን እንዴት መስኮት ላይ ትበያለሽ ስትበይ
ሰዓት ሲያልፍ አዎ አዎ ሴት የሚባለው ነገር ያናድኛል አንዳንድ ጊዜ ልክ ያልሆነ ነገር አለ። አንተ ራስህ ራስን ካሳመንክ ራስህ ከፈቀድክ እኔ ለምን እኔ መስኮት ላይ እየበላው ሌላው ወንድ ለምን አይከለከልም? ለኔ ለምን ይገረማል አንድ ሰው? እንዴ ገኒ አንቺም ሲሉኝ እንዴ አንተ ምን እያረክ ነው እዚህ? አንተ ምን እያረክ ነው? እየበላው ነው። ነገሩ simple ነው life ኤ። ማድረግ የምፈልገው ነገር አደርጋለሁ። ይሄ taboo የሚባል ነገር አለ ማህበረሰቡ የማይወደው ይሄ ከስነ ምግባር ውጭ የሆኑ ነገሮች፣ አስቀያሚ ነገሮች አላደርግ እንጂ በዘመኔ እነኚህ አይነት ነገሮች ለኔ ትክክል ናቸው። እየሰራው ሰራለሁ አይደል? እሮጣለሁ፣ ሰራለሁ፣ ደስ የሚለኝ ነገር አላደርግም። በቃ ሁሉን አድርጌ ከሁሉም ከመስከር እዛም እዛም ከማለት ምናምን ይበልጥ የሚያስደስተኝ ስጋ ከሆነ እኔ ለምን እከለከላለሁ? ስጋ ለምን እኔ መስኮት ላይ መብላት ካስደሰተኝ ለምን መስኮት ላይ እከለከላለሁ? ቆርጦ ሲያጎርሰኝ ደስ ይለኛል ስጋ ቆራጩ። ከዛ የተከተፈውን ብድግ አድርጌ የመጣውን ሰው እያጎረስኩ ነው በላው። ደግሞ ብቻዬን መሰለህ እንዴ በላው መጣው አላውቀውም ግን ሲለኝ እቺን ጉረስ እቺን ጉረስ እና ሲገረሙ እናደዳለሁ። እሱ ነገር በቃ ደስ ይለኛል፣ የእውነት ደስ ይለኛል፣ ነፍሴን ይሞላዋል እሱኛው ነገር። ኪሎ ኪሎ 100 ኪሎ ምናምን አንድ ጊዜ ስበላ አንድ ሰው ገኒ በጣም እየጨመርሽ ነው ምን ሆነሽ ነው ገኒ ሲለኝ፣ እሱ ደግሞ በጣም ወፍራም ነው እኮ አንተ ምን ሆነህ ነው የምትበላው አልኩት።
ወደ ጥያቄዋ ማሰሪያ stage ግን እንዴት ነው?
እና እኔ ለምን ኪሎዬ የጨመረው አሁን ነው ታምሜ ከተነሳው በኋላ በጣም ብዙ እንድበላ ተደርጌ በጣም እንትን አልኩ። እድሜም ትንሽ ሄድ ስላለች ትንሽ ከፍ ስላልኩ አሁን ኪሎ ለመቀነስ ከባድ ነው እንጂ አራቱንም ስወልድ እኔ ስጋ እየበላሁ ነው የኖርኩት። ያኔ ምንም slim ነበርኩኝ፣ ምንም ውፍረት የሚባል ነገር የለም። ከውፍረቴ ጋር አይገናኝም። ሐኪም ፈቅዶ ግን የግድ አቁሚ ከተባልኩ አላቅም ልሆን የምችለው ምናልባት አምላኬ ደግሞ ይወደኛል ብዬ ሉል ያደርግ የለ የሆነ ፓራል የሚስተካከል ነገር ያመጣልኝ ይሆናል። ስጋ አቁሚ ብባል ስጋ እንደ ስጋ የሚያረካኝ ነገር ያመጣልኛል። ስለዚህ አልፈራም።
ወይ ደግሞ እንደው በአቁሚም ባይሆን ቀንሺ ሊሆን ይችላል የዶክተር ውሳኔ።
እባክሽ አዎ፣ ቀስ ብሎ በጎን ይነግረኛል።
አዎ
አስጠንቅቆኝ ትንሽ ጉረሽ ገኒ እንደዛ ነው በቃ የስጋ እንትኔ።
በእኔ እንጃ እንለፍላት ይሄን ጥያቄ።
አዎ እኔ እንጃ። አዎ አዎ፣ ውይ አያምጣብኝ አምላኬ፣ እውነት አያምጣብኝ እሱን። እሺ
ጥያቄዎቻችንን ጨረስን።
እሺ
አንድ ሀሳብ ላነሳልሽ እፈልጋለሁ፣ ግን ከምስክርነቱ ምዕራፍ በኋላ አነሳልሻለሁኝ። እነዚህ አምስት አራት ሰዎች ገነት ንጋቱ ስለምትባል አንድ ተዋናይ ሰምቼ ነበር። እንደው ምን አይነት ሰው ነች ቢላችሁ ገነትን በአካል የማያውቃት ሰው እንዴት ትገልጻታላችሁ? በእናንተ አንደበት ገኒ ስትገለጽ ብያቸው ነበረ።
እሺ
የሚሉት እንስማና ከዛ በኋላ የአንቺን አጸፋ ደግሞ እናያለን። ተመልሰን ምስክርነታቸውን ሰምተን እንመለስ።
እሺ፣ ደስ ይለኛል። እሺ
ከዘላለም እንጂ
ገነት ማለት እኔ ሙያውን በ acting ሙያ ተምራለች ዩኒቨርሲቲ፣ ግን ብትማረውም ባትማረውም normally ተፈጥሮ አንዳንዴ ለዚህ ሙያ ያጭሃል። ይሄ በመማር ልክ የሚገኛል። ምክንያቱም ዩኒቨርሲቲ ባህሪ አይሰጥም፣ ባህሪ አይሰጥም። ዩኒቨርሲቲ ምናልባት መጽሐፎችን በማንበብና እዛ አንዳንድ ነገሮች ነው አንተ ላይ ሊሞላል የሚችለው እንጂ ማንነትህና ባህሪ ሊሰጥ አይችልም። እንደዛ ቢሆን ኖሮ ብዙ በዲግሪ እና በማስተርስ የተመረቁ ሙያተኞች እዚህ ሙያ ውስጥ እናያቸው ነበር። ግን አሀ አይደለም፣ ራሱ ተፈጥሮ የምትሰጠ ነገር ይኖራል።
በሙያዋ ጥሩ ተዋናይ ነች።
እዚህ የጥበብ ሙያ ውስጥ ትልቅ መግባቦትን ይፈልጋል።
የሚያናድዳትም ነገር ሊኖር ይችላል። ግን ዝም ምትልና አሁን ልትቆጣ ነው ብለህ ስታስባት ቶሎ ብላ ዝምታዋ አማራጮችን መፈለግ ላይ ነው መሰለኝ። ትቆጣለች ብለን ስናስብ አማራጮች ታመጣና እንደዚህ ቢሆን እንደዚህ ትልና ለእኛ መፍትሄ ትሆናለች። እና ይሄ ነገሯ በጣም የምወደው ነገር ነው።
Professional ነች።
ጀግና ሴት ናት።
ውሳኔ ላይ ስትመጣ
ብዙ መስዋዕትነት ትከፍል ነበረ።
ከፍና ዝቆችን አሳልፈናል።
ሞጋቾች ጋር ትመጣ ነበር።
ከትንሽ ልጆች ጋር ነው የሰራነው።
ሌላ የምትሰራው ፊልም ነበር።
ትዕግስት ይፈልጋሉ።
እንደገና የእሷን ፊልም ደግሞ ለመስራት በጣም ብዙ ውጣ ውረዶች ነበሩባት።
እንቅልፍ ይይዛቸዋል፣ ይተኙብሃል፣
ያንን ሁሉ ታግላ አሸንፋ ዛሬ እዚህ ጋር ደርሳ በማየቴ በጣም ደስ ብሎኛል።
ትተው ሊሄዱ ይችላሉ።
እድለኛ ነች።
ነገሮችን እንዳመጣጣቸው ትመልሳቸዋለች።
አሁን ለምሳሌ እሷ መታዘዝን በደንብ ስለምታውቅ ይመስለኛል ማዘዝን የቻለችው።
ባይሆን ኑሮ ይሄ ፊልም ላይ በጣም ይችል ነበር።
ማዘዝን የለመደ መታዘዝ አይችልም።
በሰዓቷ ትደርሳለች፣
ከመታዘዝ ወደ ማዘዝ ነው። የሰዎች produce የሚያደርጉትን ነገር በነፃም ሰርታለች።
ቀኗንም ትናገራለች። ይህን ቀን አትንኩብኝ።
ሰዎችን ብዙ ወጣቶችን ረድታለች።
ያንን አደንቅላታለሁ።
ከዛ ደግሞ እሷ ደግሞ ወደ እሷ ደግሞ ስንመጣ ደግሞ እሷን ማንም የማያግዝ ሰው የለም።
ማለት flat ታደርገዋለች ያለው relation።
ምክንያቱም የዘራኸውን ታጭዳለህ።
በስመ አብ የሚገርም ነው፣ የሚገርም ነው። እኔ ራሴን በዚህ ደረጃ አላየሁትም።
ስለማን ነው የሚያወሩት ያልሽ ነበር?
በጣም ነው የገረመኝ።
ማነች ባወቅኳት።
እንዴት ነው ያዩኝ? አዎ እንዴት ነው ያዩት? በስመ አብ በጣም ደስ ይላል። Thank you ግን በጣም አመሰግናቸዋለሁ። የስራ አጋሮቼ እጅግ በጣም አመሰግናቸዋለሁ ስለ ምስክርነታችሁ፣ ራሴን በሌላ መንገድ እንዳየው ስላደረጋችሁኝ ገርሞኛል።
በጥያቄ ብቻ አጨናንቃችሁ የምትለቁ ይመስለኝ ነበር። ግን
ምስጋናውን ተቀብያለሁ። በጣም
ገኒዬ ግን ከመጨረሳችን በፊት በምስጋና ከመሰነባበታችን በፊት አንድ መልእክት እንድታስተላልፊልኝ ፈለኩ።
እሺ።
ብዙ ጊዜ ፊልሞች ካለቁ በኋላ እንዲህ ፕሮዲውሰሮች በሆነ አጋጣሚ ፊልሙ ከተሰረቀ በኋላ ነው ስለመሰረቁ የሚያወሩት። እንትን እንትን የሚለው ፊልም እኮ ተሰረቀ፣ ምን ተሰማ፣ እንዴት ተሰረቀ፣ ለምን ተሰረቀ ምናምን የሚሉ አይነት ጥያቄዎች ከተሰረቁ በኋላ ነው ፊልሞች የሚወጡት።
አዎ አዎ
እና አሁን ደግሞ እስካሁንም ተመልካች በደንብ ያወቀ ይመስለኛል ምን ያህል እንደደከምሽበት፣ ምን ያህል እንደለፋሽበት ውሳኔ ሁለትን በምን አይነት ሁኔታ ነው በአደራ መልክ የሰጠሽው ለሲኒማ ቤቶች?
አዎ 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 አዎ
በዚሁ አጋጣሚ ደግሞ ማስተላለፍ የምትፈልጊ መልእክት ያው ቀደም እንበል ብዬ ነው።
አዎ እውነት ነው። በቃ ሰዎች ለማይጠቅማቸው ነገር ሌላውን ሰው መግደል ከባድ ነው። ይሄ አጋድሞ እንደማረድ ነው። ለኔ በጣም ክፋት ነው፣ የክፋት ጥግ ነው። ምንም income ገንዘብ የማያገኙበትም፣ ምክንያቱም ህጋዊ አሰራር ስላልሆነ ሰርቀው post ሲያደርጉት ማለት ነው። አይጠቅማቸውም። አሁን ይሄን ሁሉ ዋጋ ከፍዬበታለሁ። የህይወት ዋጋ በለው በቃ ለኔ አሁን ሌሎች ስራዎች እንደውም ምንም አልከፈልኩበት። ይሄ አምጦ እንደመውለድ ነው። የምጡም ደግሞ ስቃይ ያለው ምጥ፣ ረጅም ምጥ፣ 2 3 4 ቀን ብለህ የምትለው ሞተች ተብዬ የተነሳሁበት ስራ ነው። ከባድ ነው። ትልቁ ነገር ሁልጊዜ ደጋግሜ የምለው እኔ በአምላኬ በጣም እተማመናለሁ፣ እንደሚጠብቀኝ አምናለሁ። ማመን ጥሩ ነው። አንዳንዴ እኔ በ trust ውስጥ በጣም ትልቅ እንትን አለኝ። ሌባንም ቁልፍ ስትሰጠው አይሰርቅም እኔ ብዬ አምናለሁኝ። እዛ ውስጥ እግዚአብሔር አለ፣ ሁልጊዜ አለ። የልፋትን አምላክ የሚጠብቅ አምላክ እሱ ይጠብቃል ብዬ አስባለሁ። እና ልክ አይደለም። አሁን ሶማሌው ባንዳ በቅርብ ጊዜ ሰረቁት። የሚታዩ ፊልሞች audience ያላቸውን ፊልሞች ሰርቁታል። ምንም አይጠቅማቸውም። ይገርመኛል። እና እንደው እኔ እንደው ስለ እግዚአብሔር ነው የምለው፣ ስለዚህ ጉዳይ የምለው እንደው ስለ እግዚአብሔር በጣም ትልቅ ግፍ ነው። እዚህ ላይ ምን አለበት በቃ እኔ እንጃ humanity የሚባል ነገር አለ አይደለ? እንዲህ መቼም ማንም እህት ወንድሙን አይገልም። የእናት አባቱን የዘመዴ ስጋው ምናምን አይነካም። ኢትዮጵያውያን ነን እኛ ደግሞ አንድ ነን። ከአንድ ማህፀን መውጣት ከአክስት ከአጎት መውጣት አይጠበቅብንም አንድ ለመሆን በቃ ደማችን አንድ ነው። ስለዚህ እዚህ ውስጥ የተሳሰረውን ደም በዛ ውስጥ የወጣውን ውጤት ሰርቆ post ማድረግና አንተን ዜሮ ማስቀመጥ ምንም አይጠቅምምና ሙያውንም በጣም ይጎዳል፣ ያስፈራል። እውነት እኔ ብዙ ሰው ነው የሚደውልልኝ፣ post ያደርጋሉ፣ ሌቦቹም እየጠበቁሽ ነው የሚሉ text አግኝቻለሁ። ሌቦቹ እየጠበቁሽ ነው፣ parallelly እግዚአብሔር አለ ነው የምለው። በጣም ነው የሚገርመው የሚሉት ነገርና ምን ማለት ነው ይሄ እንትን ማለት እኔ ሰጠው system አለ፣ ቴዲ system የሚባል ጎበዝ ልጅ ነው እሱ፣ safe ነው ብዬ አስባለሁ። ምንም በሱ በኩል እስካሁን ድረስ ጠፋ የተባለ ፊልም አላውቅም። በጣም ያማክረኝ ነበር፣ እያንዳንዱ እንቅስቃሴን ያማክረኝ ነበር። በጣም አሪፍ ልጅ ነው። የራሳችን ኮድ አድርገን ነው ለሱ የምንሰጠው። ሌላ ሲኒማ ቤት ብሰጥ የራሴን ኮድ አድርጌ ነው የምሰጠው። Editor ጋር የተቀመጠው ደግሞ የራሳችን የእና እሱ ጋር ብቻ የሚቀመጡ ነገሮች ናቸው። የራሳችን ህግ አለን። ከዚህና ተጠንቅቀህ ይሄን አድርገህ ከሄደህ ከተሰረቀ እንግዲህ እግዚአብሔር አልፈቀደም፣ ሞት የሚመጣ የለም። አይስረቁብን፣ of course እንዲሰርቁብን አንፈልግም። ትንሽ ነገር እንኳን ያወጣውን ብትመልስ እንኳን ትልቅ ነገር ነው። ግን ከሆነ ደግሞ ከሞት ምን ሞት አይደለም ይሄ ሞራል ይገላል።
ከገንዘቡ በላይ ደግሞ ይሄ ቀጣይነት ሞራል አለ።
አሁን ቀጣይ ስራ ላይ በጣም ይገላል። ግን ምን ታረጋለህ? እግዚአብሔር አምላክ እጃቸውን እና ልባቸውን ይሰርልን እንጂ በቃ እኮ የሆነ ሄዶ እኮ ሊያነሳው ሲል እግዚአብሔር ያዛል፣ ያንተ አምላክ ያዛል። በቃ ያስቆምልሃል ብዬ አስባለሁ። በዚህ 100% አምናለሁና ያስፈራል፣ ግን እግዚአብሔር አለ። እኔ ምንም ማድረግ አልችልም። ሰርቻለሁ፣ ሰጥቻለሁ፣ ወልጃለሁ። ልጅህን ጎረቤት አይደለም ያሳድግልሃል። ድሮ ጎረቤት ሄዶ የሆነ በርቶ ተቆንጥጦ ምን ብሎ የሚያድገው እንደዛ ነው። ይሄም ስለዚህ ህዝብ ነው የሚያሳድግልኝ እና 15 ቀን ወር 2 ወር ከታየ ለኔ ትልቅ ነገር ነው። በጣም እየታየ ነው። አሁን በሰልፍ እየታየ ነው።
ይሄንኑ ስራ ከክፍለ ሀገር ተጠየቀሽ ሁሉ?
አዎ ተጠይቄያለሁ። አልሰጥም አልልክም ብያለሁ። Promotion ተሰርቷል። Promotion በደንብ parallel ይሄን መስራት አለብኝ። ለኔም income ጥሩ ነው። ሁሉም ጋር እኩል ቢመረቅ አሪፍ ነው እንደገቢ ግን ፈራው። ስለዚህ የራሴ ሰው ያለበት የተረጋጋ መንፈስ ባለበት ጊዜ እለቃለሁ ብዬ ነው ያዝኩት። እሱ አሁን ትልቅ ገንዘብ ነው የማጣው ከዛ ጋር አውቃለሁ። ያወጣሁት ገንዘብ ብዙ ነው፣ የማጣው ገንዘብ ደግሞ ብዙ ነው። ግን ምርጫ የለኝም። አዳማ እየታየ ነው። ቤተሰቦቼ ናቸው፣ እነሱ አንድ ላይ ያደርጉታል። ወላጆቼ እዛ ስላሉ ከክፍለ ሀገር እዛ ብቻ ነው። ለምን እናት አባት ወንድሞቼ ሁሉ ስላሉ እነሱ አንድ ላይ ያደርጉታል። እዚህ ያለውን ቴዲ system ነው፣ ችግር የለውም። ከዛ ውጭ ያሉት ነገሮች ልጆቼ ያሳያሉ ሄደው። ከዛ ውጭ ምን ማድረግ እችላለሁ? ከኔ ጋር አትበጣጠስ እንግዲህ ነገር እንደው ባካችሁ ነው በቃ ምን በቃ ባካችሁ ስለ ኪነ ጥበብ ለኪነ ጥበብ እድገት አብረን እንትጋ። ለኪነ ጥበብ እድገት ከመተጋገዝ ማለት በጣም ትልቅ ነገር ነው። አንዱ አለመስረቅ፣ አንዱ የፕሮዲውሰር ሞራል አለመንካት ነውና መተዛዘን ጥሩ ነው። ኢትዮጵያውያንን እንተሳሰብ ነው የምለው።
በጣም አመሰግናለሁ። ያው አዳማ እስቲ ያው አዳማ ደግሞ ስትጨርሺ እዛው ወረድ ብለሽ አሰላ በዛው
አገሬማ እሄዳለሁ አይቀርም። አሁን እንዳልኩ ነው፣ ሲረጋጋ ይሻላል እንጂ ጥሩ የቢዝነስ ሰዓቷች ነበረች።
ትሄጃለሽ ወረድ። ግን ይህን ይመስል ነበረ። ስለ ጥያቄዎቹም ስለ ቀረበልሽ ምስክርነት መጨረሻ ላይ ማጠቃለል መናገር የምትፈልጊው ነገር ካለ በሱን ጨርስ።
እነኚህ የሙያ አጋሮቼ በጣም ጎበዞች ናቸው። ሁሉም ወርቁም፣ ዘላለምም፣ ሳባም፣ ዛቢሽም በጣም የሚገራርም ብዙ experience ኦች በመካከላችን አሉ።
ዛቢሽም
ስለ ምስክርነታቸው በጣም አመሰግናለሁ። በጣም ትልቅ ነገር ነው የነገራችሁኝ። ራሴን ይበልጥ ደግሞ የተሻለ ሰው እንዳደረግ ደግሞ በጣም ትልቅ ኃላፊነት የሰጣችሁኝ በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። ሁላችሁም እንደ ሙያተኞች የየራሳችሁ ዋጋና quality ያላችሁና በዛ ቀጥሉበት፣ ወዳጅነታችን ይቀጥላል። አመሰግናለሁ ነው የምለው። ሌላ ፊልም እየታየ ነው። በጣም ሰዎች በደንብ እያዩት feedback ኡ በጣም ደስ ይላል። እየተደወለልኝ ነው በየቀኑ። አሁንም እየታየ ነው በሁሉም ሲኒማ ቤት አዲስ አበባ ውስጥ ባለ ጠቅላላ ሲኒማ ቤቶች ሁሉ እየታየ ነው ያለው። አሁንም ተመልካቾች እንዲያዩት ነው የምጋብዘው።
ኢቲቪንም እንግዲህ በጣም አመሰግናለሁ። ቤቴ ነው። አሁንም ተመልሼ መጥቻለሁ። እጅግ በጣም አመሰግናለሁ ለነበረን ቆይታ። እግዚአብሔር ያክብርልኝ። ቤተሰቦቼን፣ ወላጆቼን፣ ልጆቼን ሁሉ አመሰግናለሁ። ተመልካቾችንና አድናቂዎችንም እጅግ አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም በዚህ በውጥረት ሰዓት፣ በጣም ከፍተኛ የጊዜ ሽሚያ ባለሽ ሰዓት እዚህ ድረስ መጥተሽ ይህን የመሰለ አዝናኝ ቆይታ ለማድረግ ፈቃደኛ ስለሆንሽ በኢቲቪ መዝናኛ ተመልካቾች ስም ከልብ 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 አመሰግናለሁ።
እኔም በጣም ነው የማመሰግነው።
እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልኝ። እሺ እሺ።
አሜን። ክቡራትና ክቡራን ተመልካቾቻችን የዛሬው በእኛ ፋንታ ይሄን ይመስል ነበር። ከአርቲስት ገነት ንጋቱ ጋር የነበረን ቆይታ ዘና እንዳደረጋችሁ ተስፋ አደርጋለሁኝ። ሳምንት በሌላ እንግዳ እንገናኛለን። ከካሜራ ጀርባ ያላችሁ ባለሙያዎች በሙሉ እንደተለመደው ዳይሬክተር፣ cameraman፣ soundman፣ lightman፣ editor ሁላችሁንም እጅ ነስቻለሁ፣ አመስግኛለሁ። ሰላም።